ወደድክም ሲሉኝ
ሰላሙ አለይኩም ወራህመቱላሂ ወበርካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩኝ ወደ መጣሁበት ገባለሁ። እንግዲህ ሁላችሁም እንደምታውቁት ዞላ ሆስፒታል ገብቷል። Community ው ላይ ለጥፎ ነበር። ትናንትና ሙሉ ቀን ስደውልለት አይሰራም ነበረ። ነገር ግን community ላይ የለጠፈውን አይቼ ስደውልለት አግኝቼዋለሁ ማለት ነው። ከዞላ ጋር ከሆስፒታል ቀጥታ በስልክ አውርተናል። በጣም የሚያሳዝን ሁኔታ ላይ ይገኛል። ብዙዎቻችን ዞላ አፍቅሮ አይደለም እያልን እናወራለን። ነገር ግን የእውነት አፍቅሮ ነው እሱ። እስኪ ከዞላ ጋር ያወራነውን ሁሉንም ትሰማላችሁ ማለት ነው። በዚህ አጋጣሚ Hello፣
አሎ፣
ሰላም ዞላ። Hello
አሎ፣
ዞላ።
ወይ ወይ፣
ሰላም ነው፣ እንዴት ነህ?
አለሁልሽ። እንዴት ነሽ?
ደህና ነኝ። ሰላም ነው ወይ?
አለሁ አለሁ።
ጠፋህ። ምን ነው? በሰላም ነው?
እንዴት ነሽ?
አለሁ አልሐምዱሊላህ።
አለሁ።
ሰላም ነው።
ጠፋለሁ ብለሽ ነው?
የተፈጠረውን ነገር አይተሃል አይደል?
አዎ፣ በሱ እኮ ነው ያስጠፋኝ እኔም።
አዎ፣ እኔ እኮ ብዙ ጊዜ ደወልኩልህ፣ ጻፍኩልህ፣ አትመልስም። Community ህ ላይ የለጠፍከውን አይቼ ሆስፒታል እንደገባህ አወቅኩኝ። እንዴት ሰማህ? ላይ ብላይ ነበር የዛኔ እነሱ እንደገቡ?
No፣ አይ እኔ ሰዎች ይልኩልሻል እኮ ነገር ሲሆን ሰው ይልክልሻል። ሰዎች ልከውልኝ ነው እኔ እንዳጋጣሚ በዛ ምክንያት ነው እኔ ያየሁት።
እንዳየኸው ምን ተሰማ?
እና መጨረሻ ራሴን ሆስፒታል ውስጥ አገኘሁ። መጀመሪያማ ዘፈን ነበረ እየጨፈረች ስለነበር ያው ደስ አለኝ ሰዓት መጀመሪያ።
እሺ።
ከዛ ከቤተሰብ ጋር መሰለኝ የህፃን ልጅ ነበር፣ ከእሱ ጋርም ሲጨፍር ነበር። ያው ደስ ይልሻል፣ ያው ስትዝናና የምትወጂው ሰው ሲዝናና ደስ ይልሻል።
አዎ ልክ ነህ።
መጨረሻ ላይ እንግዲህ ከየት መጣ ሳልለው ካሜራ ላይ ድቅም አለ የሆነ ጸይም ልጅ። የዛኔ ነው እንግዲህ ጀመረ መቁነጥነጡ።
በጣም ይገርማል።
ግን መጨረሻ ላይ ያው ራሴን ጭልም ያለብኝ ድንገት በቃ ቶፊክ ሲስማት ነው። ያው በፊትም ታውቂያለሽ እሱን ጠራጠረው ነበረ። እዛ አካባቢ እንዳይሄድም ብዙ ጥረት አድርጌያለሁ ከአንዴም ሁለቴ። አሁን የት መጣ ሳልለው በቃ አዎ እንዳይሄድ ብዬ ነበር።
ቶፊቅንማ በጣም ነበር የምትፈራው።
እንግዲህ ከየት መጣ ሳልለው ግጥም አድርጎ ሲስማት አየሁ። ከዛ በኋላ ነው እዛው ነው ልክ እሱ እየሳማት እኔ ጭልም አለብኝ። ምን እንደተፈጠረም ከዛ በኋላ ቪዲዮንም ለማየት ፈራው። ቪዲዮን አልጨረስኩትም። ፍርሃት ፍርሃት ላይ በቃ አሁን ስነቃም ማየት አልቻልኩም። ለምን ከሳማት በኋላ ምን ተፈጥሮ ይሆን የሚለው ነገር ያሰጋል።
አዎ በጣም ከባድ።
ከዛ በኋላ ምንም አላስታውስም እኔ።
አሁን ሆስፒታል ነው ያለኸው?
አዎ ሆስፒታል ነኝ። አይሰማሽም? ግሉኮስ እየጮኸ ነው።
የሆነ ድምፅ አለ በነገራችን ላይ።
ግሉኮሱ ነው እዛ ይጮሃል። ያ
የባለፈው ዶክተር ነው ሌላ ነው ያሁኑ?
ባለፈው የተኛሁበት አልጋ ላይ ነው።
Okay።
ያሁኑ ሌላ ነው፣ ግን አልጋው ግን እዛው room ኡ እዛ ሆኖ ግን አሁን ዶክተሯ ሴት ነች። ያው ነው።
Okay ሴት ነች፣ ትረዳለች ብዬ አስባለሁ።
አዎ ለመጀመሪያ ጊዜ እኔም በሴት ስታከም ግን በጣም ቆንጆ የሆነች ሴት ነች። እኔ ዶክተሮች ራሱ የአጭር ቀሚስ መልበሳቸውን አሁን ያወቁት። እኔ ዶክተር አጭር ቀሚስ ለብሳ ነው እንዴ?
ኧረ አላውቅም። አይለብሱም፣ እኛ ጋር አይለብሱም።
ስለዚህ በጣም አጭር ቀሚስ ነው የለበሰችው። በጣም እግሮቿ በጣም ያማምራሉ።
ቀሚሷን ካየህ እግሯ ምናምን ያምራል ካልክማ ተሽሎሃል ማለት ነው።
ወይ ቆይ ያው ቀና ማለትሽ አይቀርም እኮ የሆነ ደስ የሚል ነገር ስታይ በሽታሽን ልትረሺ ትችያለሽ። ከውስጥሽ ባይወጣ
እና ምን ታዘዘልህ?
እና ምንም አደረግ
ምን ታዘዘልህ?
ያው ግሉኮስ ነው አሁን ለጊዜው እና ያው እንድረጋጋ ግሉኮስ እና አንዳንድ ነገሮች እና እሷ ደግሞ እንድረጋጋ እየመከረች ነው ያለው።
Okay።
ያው ቅባት ነው እንግዲህ እሱ ነው አሁን የሚጮኸው ያለው። ያ
እና አሁን አንተ ቆይ ምን አሰብክ? ማለት ከቶፊክ ጋር ምን ለማድረግ አሰብክ ወደፊት? እንደገና ከነፂ ጋር ያለህ ግንኙነት እንዴት ነው የሚቀጥለው? እስኪ ትንሽ ሀሳብ ብትነግረኝ፣ ሀሳብህን ማለት ነው።
እንግዲህ አሁን ይሄን ቶፊቅን እንዴት አድርጌ ከሷ ያው ፍቅር ነው መቼም ከነፂ ውጭ ወደ ውጭ ነው። ከነፂ የሚለየ ምንም ነገር የለም። እንደዚህ ያሉ ነገሮች መጨረሻ ላይ ድል እነሳለሁ ብዬ አስባለሁ። እንግዲህ ቶፊቅ ወደዛ አካባቢ የማሄድበትን መንገድ ያው መፍጠር አለብኝ። ከቤተሰብ ጋርም ተነጋግሬ እኔ ቤት ድረስ የተፈቀደልኝ ነኝ እና ተብያለሁ። የያዘኝ ይዞኝ ነው ያልሄድኩት።
ታዲያ ለምን አትሄድም አንተ ሳታመልጥ ልጅቷ?
እሱንማ ተናገርኩ እኮ ከአንዴ ሁለቴ ሶስቴ ተናግሬያለሁ። መደጋገም ነው የሚሆነው እሱን
ነውና ቢሆንም ግን ትንሽ ደግሞ አንተ
አሁን ዶክተር ራሱ ለምን መጥቶ ያለችኝ ግን የማልሄድበትም ያው ምክንያቱ በቂ ምክንያት ስላለኝ አልሄድም። በቃ የማልችልበት ምክንያት ስላለ።
ታዲያ እነሱ ጋር የሆነ ሰው በሄደ ቁጥር፣ የሆነ ችግር በተፈጠረ ቁጥር አንተ ሆስፒታል መግባቱን ትችለዋለህ? ወደፊት የሚፈጠረውን ነገር።
እኔ እኮ እሷን ካልነኩብኝ እኮ እኔ ሆስፒታል አልገባም። ስንት ሰው ሄዶ እኔ በሌሎች እኮ አልገባሁም። እና እሷ ሲነኩብኝ ነው አትንኩብኝ ነው እኔ።
አሁንም እኮ ሊነካት ይችላል። ቶፊቅ እዛው ነው ያለው። ደቂቃ ማማ ብትከለም
አታባብሽብኝ፣ ብዙም አትናደድ።
ያው እሱ አሁንም እዛው ቡታጅራ ነው ያለው። ወደፊት ደግሞ የሚፈጠረውን አናቅም። እንግዲህ ይሄን እንዴት ታያለህ አንተ?
እሱን እንግዲህ ያው በሂደት የማየው ነው። ግን አሁን እንደዚህ ያሉ ነገሮች የሚያናድዱ ነገሮች ላይ እንትን ካልኩ ነገም ላልወጣ እችላለሁ። ስለዚህ አንቺም እንደዚህ አይነት ጥያቄ ባትጠይቂ ደስ ይለኛል። ቀለል የሚያደርገኝና መውጣት እፈልጋለሁ እኔ ነገር።
ልክ ነህ። እኔ እኮ አልጠይቅህም፣ ግን ያው እኔ ባልጠይቅህም አንተ የምታየው ነገር ነው ብዬ ነው።
የራሴን ሁኔታዎች ምንም ሆነ ምንም እንግዲህ ነፂ የኔ ነች። ከነፂ ምንም የሚለየኝ ነገር የለም።
ሳታገኛት ልትሞት እኮ ነው። ሳታገኛት እኮ ልትሞት ነው አንተ።
ሆስፒታል የገባ ሰው ሁሉ ይሞታል ያለች ሰው አለ እንዴ? ምን ሆነሽ ነው? ተይ እንጂ።
በእርግጥ ልክ ነህ፣ አይሞትም ሆስፒታል የገባ ሁሉ። ግን የሆነ ሰው በመጣ ቁጥር፣ እሷን የሆነ ሰው ሰላም ባላት ቁጥር አንተ እየተበሳጨህ ሆስፒታል እየገባህ ነው። ያልሆነ የሆነ ነገር ላይ ወድቀህ የሆነ ነገር መጥቶ የሆነ ችግር ቢፈጠርብህ ብዬ እፈራለሁኝ አንዳንድ ጊዜ እንደ ጓደኝነቴ ማለት ነው።
እንግዲህ ብዙ ምክርም አሁን በዚህ ሰዓት አያስፈልገኝም። ብሰማም ስለማልይዘው ምክሩ እና ዋናው ብቻ ምክንያት ያለሁበትን ሁኔታ ልንገርሽ ብዬ ነው። በቃ እንደዛ ነው ያለሁት። ነገ እወጣለሁ ወይ ነገ ደግሞ እንደዋወላለን።
ነገ ነው የምትወጣው?
አዎ። እና አሁን የሚያናድድ ነገር አትጠይቂኝም፣ አታውሪኝም።
አረ እኔ አላወራም።
የሚያናድድ ነገር ከነገርሽኝ እና የባሰ ነገር ምናልባት ዛሬም ደግሞ ከተሳሳሙ ተሳስሟል ምናምን ብለሽ አትንገሪ። ለምን ከወጣሁ በኋላ ራሴን ተቆጣጠሬ እንደሚሆን አደርጋለሁ።
አዎ፣ እንደዛ ጥሩ ጥሩ መፍትሄ ነው። ያው እኔም እኮ ከጓደኝነት አንጻር ስትጠፋ ምን ላይ እንዳለህ ለማወቅ ፈልጌ ነው። ድምፁ በጣም ይረብሻል።
ለእሷ ግን አንድ ብቻ ግጥም አንድ እንትን ልበልላት።
እሺ።
አንቺ ዳቦ ሆነሽ እኔ ኮባ ቅጠል፣ በፍቅርሽ ነበልባል ከስርሽ ልቃጠል በይልኝ። ምናልባት ቪዲዮን ከሰማችሁ።
እስኪ ድገመው።
አንቺ ዳቦ ሆነሽ እኔ ኮባ ቅጠል፣ በፍቅርሽ ነበልባል ከስርሽ ልቃጠል።
Wow፣ የሌለ ነው ግጥሙ። በጣም ደስ የሚል ግጥም ነው። እንግዲህ እንደምትሰማው ተስፋ አድርጋለሁ።
እና እየተቃጠልኩ ነው ያሉት። በቃ እሺ፣ በቃ አመሰግናለሁ።
በቅርቡ የምትገናኙበትን ቀን እንግዲህ ፈጣሪ ቅርብ ያድርግላችሁ፣ ምቀኛችሁን የያዝላችሁ ስል እንትኔን ጨርሳለሁ።
እሺ።
አላህ ያሽርህ።
እሺ፣ አመሰግናለሁ።
ጠይቃለሁ። አይዞን በርታ በል።
አመሰግናለሁ።
እሺ።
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 ቻው።
ውድ ቤተሰቦቼ እንግዲህ ከዞላ ጋር የነበረኝ የስልክ ልውውጥ ይህንን ይመስላል። በጣም ያሳዝናል። እውነት ለመናገር በጣም ነው ያሳዘነኝ። እባካችሁ ሁላችሁም ዱአ አድርጉለት። ማለት ማፍቀር አፍቅራችሁ የምታውቁ ሰዎች ይገባችኋል እና በፍቅር አትቀልዱ። ብዙዎቻችሁ ውሸት ነው የዞላ ፍቅር፣ ዞላ አላፈቀረም ትላላችሁ። እንደውም ሚዲያ ላይ ዞላና ያቺ ፈትህያ ሙጃሂድ እነሱ ሁለታቸው ናቸው ሚዲያ ላይ እውነተኛ ፍቅር ያፈቀሩት ማለት ነው። እና እባካችሁ ዱአ አድርጉለት። ነጽይም ተረጁ፣ አንተ ቶፊቅ ደግሞ እባክን እባክን ከዚህ በኋላ እንደዚህ አይነት ስራ አትስራ። አንተ ገና ልጅ ነህ ተብሏል። በቃ አደብ ግዛ። እሺ፣ ለማንኛውም አደብ ግዛ ቶፊቅ። በአንተ የተነሳ ዞላ ሆስፒታል ገብቷል። ነገ ጧት ደግሞ ምን እንደሚፈጠር አናቅም። ስለዚህ አንድ ነገር ቢሆን ዞላ እኛ አንለቅህም ማለት ነው። እና እባካችሁ እባካችሁ ጥንቃቄ አድርጉ። አንድ የሚወደው አካል ካለ እዛ ሰው ጋር የሆነ እንትን አትፍጠሩ። በቃ ያ ሰው የራሱ የሆነ ፍቅር አለው፣ የራሱ የሆነ ሰው አለው ማለት ነው። እና የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁት like እና share፣ subscribe አድርጉት። እሺ ስሙ ምን ነበር? የእውነት እንደሚያፈቅራት ነው የተረዳሁት። ሆስፒታል ገብቷል። ነገ እንደሚወጣ ተናግሯል። ኢንሻአላህ ብዙ ችግር እያሳለፈ ይገኛል። ተረዱት እባካችሁ፣ ሁላችሁም ዱአ አድርጉለት። ደግሞ የሚገርማችሁ ነገር በፊት ማለት ነው ይሄንን እንትናን ማነው ስሙ ቶፊቅን አይወደውም ነበር። በጣም ይፈራዋል። እኔ ማሜን ብቻ ነው የምወደው፣ ማሜ ጸባይተኛ ነው፣ ረጋ ያለ ልጅ ነው፣ አደብተኛ ነው ይላል። ቶፊቅን ይፈራዋል በጣም። እና የፈሩት ይደርሳል፣ የጠሉት ይወርሳል ይባላል። ዞላ የፈራውን ደርሶበታል። ውድ ቤተሰቦቼ ለዛሬ የነበረን ቆይታ ይህን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። Bye።